ኢትዮ ቢዝነስን ነው እየተከታተላችሁ የምትገኙት ተመልካቾቻችን። አሁን ደግሞ ዛሬ ወደ እናንተ የምናደርሰው አዲሱ ዝግጅታችን ላይ ደርሰናል። Digital Startups ይሰኛል። በዲጂታል ቴክኖሎጂ ላይ የተመሰረተ የቢዝነስ ስራን ለመስራት ድክ ድክ የሚሉ ጀማሪ ባለሙያዎችን የምናበረታታበት ዝግጅታችን ነው። እናም ለዛሬ አንድ በዲጂታል ቴክኖሎጂ ላይ ተመርኩዞ መተግበሪያን ያበለጸገ ወጣት እናስተዋውቃችኋለን። ኤርሚያስ ሻሽጎ ይባላል። ከ KG እስከ 12ኛ ክፍል ድረስ የሚማሩ ተማሪዎች በሞባይል መተግበሪያ አማካኝነት ትምህርት እንዲማሩ ማድረግ የሚያስችል መተግበሪያን ያዘጋጀ ወጣት ነው። መተግበሪያው የተለያዩ የትምህርት አይነቶችን በድምፅና በምስል የያዘ ሲሆን አጋዥ መጽሐፍትንም አካቷል። ኤርሚያስ ይህን መተግበሪያውን በየትምህርት ቤቶች እየዞረ በማስተዋወቅ ተጠቃሚ ተማሪዎች ጋር ለመድረስ እየጣረ ሲሆን እኛም ይህንኑ ጥረቱን ለእናንተ በማሳየት ስለ መተግበሪያውም ከራሱ አንደበት እናሰማችኋለን። ከዚህ ዝግጅት ቀጥሎ ደግሞ አዲስ ቢዝነስ የተሰኘው ዝግጅታችን ወደ እናንተ ይደርሳል። አብራችሁን ሁኑ።
ይግቡ።
ጤና ይስጥልኝ፣ እንደምን ዋሉ?
ጤና ይስጥልኝ።
መልካም። ኤርሚያስ እባላለሁ። የመጣሁት ከየኔታኔት ነው የመጣሁት። የኔታኔት የተባለ የትምህርት application ላስታውቆት ነው የመጣሁት። ጊዜ ኖሮት የተወሰነ ጊዜ ሰጥተውኝ እንዳስታውቅ እንዲፈቅዱልኝ ነው።
እሺ፣ መልካም።
መልካም።
አረፍ በሉ።
ይሄ application በ audio visual መንገድ የተዘጋጀ ነው። በ audio visual መንገድ መዘጋጀቱ በዋናነት ጥቅሙ በመደበኛ የመማር ማስተማር ሂደት የገጽ ለገጽ ነው ትምህርት የተሰጠ የሚገኘው። ሆኖም ይሄ አጋዥ ትምህርት ሶፍትዌር በ audio visual ሲባል ትምህርታዊ የሆኑ ቪዲዮዎችን፣ አጋዥ መጽሐፍቶችን፣ ትምህርታዊ ጨዋታዎችን፣ ለፈጠራ ስራ ሊነሳሱ የሚችሉ ቪዲዮ ስብስቦችን እና እንዲሁም ብሔራዊ ፈተና ማለትም ክልል አቀፍ የስምንተኛ ክፍልና እንዲሁም አገር አቀፍ የ12ኛ ክፍል ፈተናን አብሮ የያዘ በመሆኑ ተማሪዎች በራሳቸው ጊዜ ይህንን ትምህርት በመከታተል የተሻለ ውጤት ሊያስመዘግቡ ያስችላቸዋል የሚል እምነት ስላለኝ ነው ይህን application ያዘጋጀሁት። የኔታኔት የሞባይል መተግበሪያ የሚገኘው ከ Play Store ያገኙታል። Play Store ላይ የኔታኔት ብለው በመፈለግ ከሚመጡላቸው አማራጮች የተለያዩ application መካከል የኔታኔት የሚለውን በመምረጥ ወደ ሞባይላቸው install ወይም ወደ መጫን ሂደት ይገባሉ። ከጫኑም በኋላ ከመዋለ ሕጻናት እስከ 12ኛ ክፍል የክፍል ደረጃዎችን ለመምረጥ የሚያገለግል ማውጫ እናገኛለን። እዚህ ማውጫ ላይ በእያንዳንዱ የክፍል ደረጃ በየኔታኔት የተዘጋጁ የትምህርት አይነቶችን እናገኛለን። ስለዚህ ተማሪዎች በቪዲዮ ትምህርት ማግኘት ይችላሉ። እንዲሁም ደግሞ አጋዥ የሆኑ መጽሐፍቶችንም ደግሞ በማግኘት በሁለቱም ማግኘት ይችላሉ። ይህ ሶፍትዌር በኢትዮጵያ አእምሯዊ ንብረት ጽሕፈት ቤት የተመዘገበ እና የባለቤትነት ምስክር ወረቀት ያገኘበት ሲሆን ከዛም ውጪ በሀገር አቀፍ በሚደረጉ በተለያዩ ውድድሮች ላይ ቀርቦ ማለትም በስምንተኛው ሀገር አቀፍ የሳይንስ እና ቴክኖሎጂ ውድድር እንዲሁም በኢፌዴሪ ትምህርት ሚኒስቴር በሚያዘጋጁ ውድድሮች ላይ ቀርቦ ተሸላሚ የሆነ ሶፍትዌር ነው። በቀጣይ እነዚህ አጋዥ ትምህርቶችን በሀገራችን ባለሙያ ለማዘጋጀት ነው ቀጣዩ እቅዴ። የሀገራችን ጣዕም እንዲኖር እፈልጋለሁ። ስለዚህ የተለያዩ መምህራን ተሳታፊ ሆነው እንዲያዘጋጁ እያሰብኩ እገኛለሁ። So እዚህ ላይ ደግሞ ደጋፊ የሆኑ ተቋማቶች ሊሆኑ ይችላሉ። መንግስታዊም መንግስታዊ ያልሆኑ ተቋማቶች ደግሞ ድጋፍ ቢያደርጉ እነሱን ጋርም በመመካከር እያሳደግኩኝ እያሳደግኩኝ የመሄድ ሀሳብ አለኝ።